እንደምልሽ አላውቅም። ሀና፣ የሰው ቤት ጠርጌ ያሳደግኳቸው ልጆቼ እንዴት ተነጠጥኩት።
አዎ እውነት ነው። በጣም ነው የሚረብሸው። በጣም ይረብሻል። በጣም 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 ነው የሚረብሸው።
መኖር አቅቶኛል፣ አልቻልኩም። ልጆቼ እንዴት እንደምሆን አላውቅም። መላውን የኢትዮጵያ ሕዝብ ጸልዩልኝ። እኔ ሰው አልሆንም እነሱን አጥቼ። ልጆቼ ጠረናቸው ሁሉ ናፍቆኛል። ቤቱ ሁሉ አስጠላኝ ያለ እነሱ። ለፍቼ ለፍቼ ያሳደግኳቸው ምነው ልጆቼን ወይኔ።
ሀና ወንድምስሻ ነኝ። እንግዲህ የፕሮግራሜ ተከታታዮች በተለያዩ ጊዜ የተለያዩ እውነተኛ የህይወት ገጠመኞችን የህይወት ተሞክሯቸውን ከሚያካፍሉኝ ሰዎች ፕሮግራሙን እየሰራሁ ወደ እናንተ ሳቀርብላችሁ ቆይቻለሁ። ለዛሬ አንድ ነገር ላስደምጣችሁ መጥቻለሁ። በጣም ነው የሚያሳዝነው ታለች። ብዙዎቻችሁ ታሪካችሁን ታካፍሉኛላችሁ። የብዙዎቻችሁን ታሪክ ማቅረብ ባልችልም እኔንም ሆነ የፕሮግራሜን ተከታታዮች ያስተምራል የምለውን ግን አንዳንድ ዝግጅቶች እየሰራሁ ወደ እናንተ አደርሳለሁ። የዛሬው ግን ልብ የሚነካ ነው። ለፍታ የሰው ቤት ሰርታ ወረቀቷ ሳይስተካከልላት ቀርቶ ብዙ ስቃዮችን አሳልፋ የወለደቻቸው ያሳደገቻቸው ልጆቿን ገና አሳድጋ ለቁም ነገር እንኳ ሳታበቃ ሁለቱንም ልጆቿን መንግስት ቀምቷታል። በጣም ነው የምታሳዝነው። እህታችን በዚህ ሰዓት ሆስፒታል ውስጥ ትገኛለች። ለዚህ ሁሉ ምክንያት በትዳሯ ላይ ባለው አለመስማማትና አለመግባባት ምክንያት ነው ልጆቿን ሊያስነጥቃት ወይም ሊያስወስድባት የቻለው። እህቴ እንደነገረችኝ ኢትዮጵያ በአንድ ወቅት በሄደችበት ጊዜ አንድ ሰው ትተዋወቅና ወደዚህ ሀገር ይዛው ትመጣለች። እሷ ወዳለችበት ሀገር ማለት ነው። ይዛው መታ ህይወት ይቀጥላል። ከመጣ በኋላ ትምህርቱን ተምሮ ቋንቋውን ሲችል ብቻ ነው ወረቀቱን ማስተካከል የሚችለው። ያንን ለማድረግ እሷ ሙሉ ቀን ስራ እየሰራች ይህንን ልጅ ታመጣዋለች ከኢትዮጵያ። ከመጣ በኋላ ግን ይሄ ባል ተብዬው ወረቀቱን ሊያስተካክል ምንም ፈቃደኛ አልነበረው። ጭራሹኑ ማማረር ይጀምራል። የሆነ ሆኖ ህይወት ይቀጥልና ሁለት ልጆችን ከሱ ትወልዳለች። ወረቀቱን አላስተካከለም፣ ትምህርቱንም ተምሮም አልጨረሰም። ነገር ግን በዛ ሁሉ ባለ መሀል ላይ ትምህርቱን እንኳ ተምሮ ወረቀቱን ባያስተካክል ልጆቹን እንኳ እንዲያግዘኝ ምንም ፍላጎት አልነበረውም። ብቻ ህይወቴ ተበጠበጠ። ሁለት ልጆችን ወልጃለሁ፣ እንኳንም ወለድኩ። ለመውለዴ ምክንያት እሱ ስለሆነ እሱን ባላመጣ ኖሮ ህይወት አይቀጥልም፣ ትዳርም አይኖረኝም ነበር። ነገር ግን እዛ መሀል ላይ እሱ ከመጣ በኋላ ያለው ህይወቴ ግን ምስቅልቅል ያለ ሆነ። ሰው ቤት እየጠረኩ እሱንም ልጆቼንም ማኖር ጀመርኩ ትላለች ባለ ታሪኳ። ለዚህ ሁሉ ችግር ምክንያቱ በሁለቱ መሀል ባለው አለመግባባት ምክንያት በዕለት ተዕለት ህይወታቸው ላይ በሚፈጠረው ጭቅጭቅ፣ ድብድብ፣ አለመስማማት ምክንያት ጎረቤትም ይጠቁምባቸዋል። ከዛም በተጨማሪ ልጆች መደበቅ አይችሉም እና ትምህርት ቤት ውስጥ በሚያሳዩት ባህሪ ለውጥ ምክንያት አስተማሪዎቻቸው ይጠይቋቸዋል። ልጆችም አልደበቁ የቤታቸው ውስጥ ያለውን ገበና ለመምህሮቻቸው ምንም ነገር ሳይደብቁ ይናገራሉ። እነዛ ልጆች በተናገሩት መሰረት መንግስት እነዚህ ቤተሰቦች ላይ ክትትል ያደርጋል። ካሜራ፣ የተለያየ ነገር እንደተደረገ ነው የነገረችኝ። በሁለቱ መሀል ላይ የቀን ከእለት ከእለት ጸባቸው ላይ እሷ እንዳለችው አንዳንድ ጊዜ በምታደርገው ነገር ህይወቷ ባለመስተካከሉ ባለመሳካቱ ምክንያት አንዳንድ ጊዜ የምትወስደው እርምጃ በጣም ከባድ ነበር። ራሷንም ለማጥፋት ትሞክር ነበረ። እሱም ባሏም ላይ የሚሰነዛዘሩት ነገር እና አንዳንድ ደግሞ የማይገባ ነገሮችን ታደርግና ያደርግ ስለነበረ እነዛ ልጆች ያ ነገር ውስጣቸው ስለተቀረጸ መንግስት ባደረገው ክትትል መሰረት ያን ነገር ይገኝባቸዋል። ወይም ደግሞ ልጆች እዛ ቤት ውስጥ ከፍተኛ ጫና በሁለቱ ምክንያት እንደደረሰባቸውና የአእምሯቸው ረበሹ ምክንያት መንግስት ይህን ነገር ክትትል አድርጎ ልጆቿን ቀምቷታል። ይሄ የሆነው ከ1 ወር ከ20 ቀን በፊት ነው። እች እናት ራስሽን ጤነኛ ስላልሆንሽ እች እናት ጤነኛ ስላልሆንሽ ወይም ደግሞ የአእምሮ መታወክ እክል ስለደረሰብሽ ሆስፒታል መግባት አለብሽ ተብላ therapy እየተደረገች በዚህ ሰዓት ሆስፒታል ውስጥ ትገኛለች። በጣም ነው የሚያሳዝነው። ልጆቼን ሳልጠግባቸው እኔ ከሱ ጋር ባለኝ ችግር ምክንያት ልጆቼ ላይ በፈጠርኩት ተጽዕኖ ዛሬ ልጆቼን ላጣቸው ችያለሁ ትላለች። የእውነት ነው። በጣም ብዙ ጊዜ ብዙ ከባድ ፈተናዎች ይገጥማሉ። በተለይ ደግሞ ልጆች ሲኖሩ ቤት ውስጥ ብዙ ነገር ሊፈጠር ይችላል። ነገር ግን ይሄ ሆነ ተብሎ ልጆች ፊት የሚደረጉ ያላግባብ የሆኑ እርምጃዎች ይኸው ዛሬ ልጆቿን እንዲወሰዱባት አድርጓል። ተስፋ አላት። በጣም ጠንካራ ሆኛለሁ፣ ራሴን መልሻለሁ፣ የሰራሁት ነገር በሙሉ ስህተት ነው።
አዎ ህይወቴ ተበጥብጧል። ምክንያቱም የትዳር አጋሪ ይሆናል፣ ለልጆቼም አባት ይሆናል፣ ያግዘኛል። እስከዛሬ ድረስ ደክሜያለሁ፣ አሁን ደግሞ ተጋግዘን ህይወትን እንመራለን ብላ ያሰበችው ባሏ እዚህ ሀገር ከመጣ በኋላ ወረቀቱን እንኳን ለማስተካከል ቋንቋውን እንኳን አልተማረም፣ የመማር ፍላጎቱም የለውም። ያንን ባለማድረጉ ምክንያት ይባስ ብሎ ከተለያዩ የሌላ አገር ዜጋዎች፣ ትምህርት ቤት ውስጥ በተዋወቃቸው የሌላ ሀገር ዜጋዎች ጋር ግንኙነቱን ቀጥሎ ከቤት ውስጥ ይልቅ ውጭ መዋሉን ስላበዛብኝ እልክ ውስጥ በመግባቴ እኔም በመበሳጨቴ ምክንያት ራሴ ላይም እርምጃ ለመውሰድ ብዙ ነገር አድርጌያለሁ። ያንን ነገር ሳደርግ ለልጆቼ ግን አልተጠነቀቅኩም ነበርና ለዚህም ባሌ ብቻ ሳይሆን እኔም ተጠያቂ ነኝ። ዛሬ አሳድጌ ሳልጠግባቸው ጠረናቸው እየናፈቀኝ መንግስት ልጆቼን ወስዷቸዋል። እንግዲህ እንደተባልኩት ትላለች ይህች እናት። ራሷን ጥሩ አርጋ አስተካክላ ወደ ጥሩ እናትነት ከተመለሰች ወይም ደግሞ ይሄ የአእምሮ መታወክ ችግር ደርሶብሻል ያሏት ነገርን ካስተካከለች ምናልባትም ልጆቿን እንድታሳድግ እድሉን ልታገኘው እንደምትችል ነው የተነገራትና በጣም ነው የምታሳዝነው። አይፈጠርም አይደለም፣ ይፈጠራል። አንዳንድ ጊዜ ልጆች ሲኖሩ ባልና ሚስት መሀል ላይ ጭቅጭቅ ሊኖር ይችላል።
ምን እንደምልሽ አላውቅም ሀና። የሰው ቤት ጠርጌ ያሳደግኳቸው ልጆች እንዴት ተነጠጥኩት። ይኸው ከተወሰዱብኝ ጀምሮ መኖር አቅቶኛል፣ አልቻልኩም። ልጆቼ እንዴት እንደምሆን አላውቅም። ምን ልሁን? የኢትዮጵያ ሕዝብ ጸልዩልኝ። እኔ ሰው አልሆንም እነሱን አጥቼ። ልጆቼ ልጆቼ
ተጎድታ የኖረች ሴት ነች እና አመጣጧ ከአረብ ሀገር መታ ነው። አረብ ሀገር ብዙ ዓመት ከሰራች በኋላ ነው ከእንደገና ወደ አውሮፓ መታ ህይወትን የቀጠለችው። ከዛ በኋላ ደግሞ ወረቀቶች አልተስተካከሉም። ከብዙ ጊዜ በኋላ ነው ወረቀት የተስተካከለላት። ልጆቿን ለማሳደግ እንደነገረች በሰው ቤት ሰርታ ነው የምታሳድጋቸው። እነዚህን ሁሉ ነገሮች እያደረገች እንግዲህ የትዳር አጋሪ ብላ ደግሞ ከኢትዮጵያ ያመጣችው ሰው ምንም ሊያስብላት አለመቻሉ ደክማ ትገባለች። ቤት ውስጥ ከገባው በኋላም እኔ ነኝ ምግብ ሰርቼ ልጆቼን አምጥቼ ልጆቼን ወስጄ ትምህርት ቤት ይህን ሁሉ ነገር የማደርገውና ህይወት ሙሉ ለሙሉ የቤት ውስጥ ህይወቴ በጣም ከበደብኝ። በዛን ጊዜ ላይ የማደርገውን ነገር አላቅም ነበርና ራሴን በጣም በሽተኛ ሆንኩኝ፣ ታማሚ ሆንኩኝ፣ ይጨንቀኛል፣ ጭንቀት ውስጥ ገባሁ እና እነዛ ነገሮች ወደ ክፉ ነገር ገፋፉኝና ቤት ውስጥ የማደርገውን ነገር ባለማወቄ ምክንያት ዛሬ ልጆቼን ላጣ ችያለሁ። እኔ ላይ የደረሰው በማንም አይደርስባችሁ፣ በተለይ በልጅ ጉዳይ ላይ ትላለች። የእውነቷን ነው። በጣም ከባድ ነው። ገና አሳድጋ ለቁም ነገር ይበቁልኛል፣ ተምረው ጥሩ ደረጃ ላይ ይደርሱልኛል ብላ ያሰበቻቸው ልጆቿን ገና በዚህ እድሜያቸው ሲወሰዱባት በጣም ነው የምታዝነው። የኢትዮጵያ ሕዝብ ጸልዩልኝ። እኔ አሁን ጥሩ ሁኔታ ላይ ይገኛለሁ። ራሴን ወደ ጤነኛነት ስሜት ለመመለስ ትግል ላይ ነኝ ያለሁት። Therapy አደርጋለሁ፣ ሕክምና ክትትል አደርጋለሁ እና ሁላችሁም በጸሎታችሁ አስቡኝ ነው ያለችው። ይሄ ነገር እሷ መንገሯ እንደ ቀላል አይደለም። ምክንያቱም እኔም ሰምቼ አውቃለሁ እንደዚህ ልጆቻቸውን እንደዚህ የተወሰደባቸው ሰዎች። ነገር ግን እንዲህ ደግሞ ወጥታ እሷ እኔ ልጆቼ ላይ እያሉ ልጆቼ እያሉ ከባለቤቴ ጋር የማደርገው ጭቅጭቅና የማደርገው አንዳንድ የማይገቡ ነገሮች ዛሬ ልጆቼን እንዳጣቸው አድርጎኛል። እና ልጆች ቤት ውስጥ ባይናገሩም እዛ ሲሄዱ ግን ለአስተማሪዎቻቸው፣ ለጓደኞቻቸው ይናገራሉ። እሷ ይህን ስታደርግ ልጆቿ ዝም ብለዋት አይደለም፣ ውስጣቸው እየተከፋ እያዘኑ እዛ ደግሞ ሲሄዱ የሚያሳዩት ስሜታቸውን የሚገልጹበት ነገር ይኖራል። ያን ጊዜ ነው እንግዲህ ልጆቿ ባሳዩት የባህሪ ለውጥ ምክንያት መምህሮቻቸው ጋር ይደርሳል። ከዛ በኋላ ያለ መንግስት ክትትል አደረገባት። እንደነገረችኝ በካሜራ ሲከታተሏት ነበረ። ብዙ ነገር አግኝተውብናል አለች። ከባሏ ጋር የነበረውን ነገር ሰላም የለም። በቀን በቀን ቤት ውስጥ ሰላም ከሌለ እነዚህ ልጆችም የሚደርስባቸውን ተጽዕኖ ተመልከቱና እኔ ያደረግኩት ነገር ስህተት ነው። ከስህተቴ ተምሬ ዛሬ ልጆቼን ለማግኘት እንግዲህ therapy እያደረግኩ ነው። ልጆቼን አገኛቸዋለሁ ብዬ ተስፋ አደርጋለሁ። እናንተም ደግሞ ልጆቼን እንዳገኛቸው ጸልዩልኝ። ነገር ግን ልጆቻችሁ ፊት ባልና ሚስት ወይም በትዳር ህይወት ላይ ያላችሁ ሰዎች ትዳሩ ይፍረስ እንጂ ምንም አይነት ውሳኔ ወይም reaction እንዳታደርጉ ነው ያለችው። በጣም ነው የሚያሳዝነው። የእውነት ነው። በልጆች ጉዳይ ላይ የሚመጣ ነገር ደግሞ በጣም ከባድ ነውና በሰው ሀገር አሳድጋ ስንት ነገር ሆና ልጆቿን ለማታውቃቸው ቤተሰቦች ሊሰጡባት ይችላሉ። በመንግስት እጅ ተወስደውባት እንዴት ሰላም ትሆናለች ይህች እናት? እውነት ነው። እሷም ደግሞ ያደረገችው ነገር ተሰምቷታል፣ ትክክል እንዳልሆነ ባሏም እዛ ቦታ ላይ ቢረዳት። በነገራችን ላይ እህቴ የባለቤቷንም ትክክለኛ አድራሻ ሰታኝ ስልክ ቁጥሩን ስለሰጠችኝ በትክክል ደውዬ ባለቤቷን አግኝቼዋለሁ። እሱ ማውራትም አይፈልግም። ነገር ግን መለያየታቸውና ልጆቿን ደግሞ ለማጣቱ ምክንያት እናትየዋ ተጠያቂ እንደሆነች ነው የነገረኝ። አንዳንድ ነገሮችን አንስቼበት ነበረ። እሷ የነገረችኝን ጉዳዮች ከእሱ ጋር በተያያዘ stress እንደነበረባት፣ እንደምትደክም፣ ቤት ውስጥ ያለው ከባድ ተጽዕኖ ያው እሱም እንዳልተጋራት አንስቼበት ነበረ። ያው እንግዲህ የሆነው ሆኗል። ከዚህ በኋላ ልጆቼን የማገኝበትን መንገድ ነው የምፈልገው ነው ያለው። እንግዲህ ከሁለቱም ወገን ነው የሰማሁት። ዋናው ነገር ግን እኔ ቢሆንላቸው የምመኘው እሷና እሱ ሰላም ሆነው እግዚአብሔር ፈቅዶላቸው በሰላም ልጆቻቸውን አብረው የሚያሳድጉበት፣ ካልሆነም ግን ትዳር በስምምነት ሲሆን ነው፣ መቻቻል ሲኖረው ነው። ብዙ ችግሮች ይገጥማሉ በትዳራችን ላይ፣ ብዙ ፈተናዎች ይኖራሉ። እሱም ማለፍ ካልተቻለ በሰላም ደግሞ መለያየት ይቻላል። በሰላም ግን ተለያይቶ እነዛ ልጆች በሰላም ማሳደግ፣ በሰላም ተለያይተው እየተገናኙ አብረው የማይኖሩ ልጆቻቸው ላይ ግን ጥሩ ፍቅር ያላቸው ደግሞ ብዙ ሰዎች አሉ በትዳር ህይወት ላይ። ነገር ግን ልጆችን እየበደሉ ከእንደገና ትዳር ላይ ባለው ነገርም ደግሞ ሁለት ባልና ሚስቶች ተለያይተው በከፍተኛ ሁኔታ እንግዲህ እዚህ ደረጃ ላይ መድረስ ደግሞ ይሄ ደግሞ ትልቁ ከባድ ህመም ነው እና እኔ ቢቻል እሱን ነው የምመኝላት፣ በሰላም አብረው ወደ ቀድሞ ህይወታቸው ተመልሰው አብረው የሚኖሩበትን፣ ካልሆነ ደግሞ ልሳ ልጆቿን አግኝታ ልጆቿን በፍቅር የምታሳድግበትን ነገር እንዲገጥማት እመኛለሁ። እሷም ያለችው እንግዲህ ልጆቼን በሰላም አግኝቼ ልጆቼ ወደ እኔ ተመልሰው አሳድግና ከልጆቼ ጋር ህይወቴ ይቀጥልልኝ ዘንድ ጸልዩልኝ ነው ያለችው። እኔም በሰላም እንድታገኝ እመኝላቸዋለሁ። በጣም ከባድ ነገር ነው። ገና ያልጠገበቻቸው ልጆቿ እንግዲህ ተወስደውባት እንደዚህ ህይወትን መኖር እንዴት ከባድ ነገር እንደሆነ። አሁንም ራስሽን አበርቺ፣ አጠንክሪ። ከኔ ጋር በጣም ረጅም ነገር አውርተናል። የፕሮግራም ተከታታዮች እንደዚህ እንደማወራችሁ ቀላል አይደለም። የአንድ ሰውን ታሪክ አዳምጦ ወደ እናንተ ጋር ሲመጣ በጣም ነው የሚያመው። በጣም ራስ ያማል፣ በጣም ያስለቅሳል፣ በጣም ይረብሻል። እች እህቴ ጋር ስናወራ በጣም ከባድ ነበረ። ማውራት እንኳን አቅሙ አልነበራትም። ግን እኔ ደግሞ አብሬያት አላለቅስም። ውስጤን እያመመኝ እየቻልኩት ጠንካራ ሴት እንድትሆን ነው ማረጋት። ምክንያቱም ብትታመም አብሬያት ባለቅስ ጥቅም የለውም። ነገር ግን ጠንካራ ሆና ነገ ተመልሳ ልጆቿን የምታገኝበትን መንገድ ነው ማግዛት እና እናንተም ደግሞ አይዞሽ በርቺ በሏት። እህቴ ስልኳን ሰጥታኛለች፣ ፈቃደኛ ናት። የቻላችሁ ሰዎች ሳይበዛ እየደወላችሁላት ብታጽናኗት፣ በርቺ፣ ጠንክሪ፣ ወደ ልጆችሽ እግዚአብሔር ይመልስሽ፣ ያገናኝሽ ከልጆችሽ ብትሏት ፈቃደኛ ናትና መደወል የምትፈልጉ ልታበረታቷት የምትፈልጉ ሰዎች ስልኳን እሰጣችኋለሁ። እስቲ ናትና እስቲ እናንተ ማዋሯት። የፕሮግራሜ ተከታታዮች ለዛሬ ይሄን ላስደምጣችሁ መጥቻለሁ። እጅግ በጣም የሚገርም ነው። እግዚአብሔር ከልጆቿ መልሶ እንዲያገናኛት ሁላችሁም በጸሎታችሁ አስቧት። ብዙ እውነተኛ የህይወት ገጠመኞች ወደ እኔ ይመጣሉ። አልፎ አልፎ እኔም የእናንተን እየሰራው አቀርባለሁ። በሚቀጥለው በሌላ ጊዜ እስከምንገናኝ ሁላችሁም በያላችሁበት ሰላም ቆዩኝ። ኢትዮጵያ ሀገራችንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። ሰላም።